እሺ የዩቲዩብ ጓደኞች፣ የዛሬ ማሳያችሁ ፓይስትራ አሰራር ነው። የሴቶች ጸጉር መተኮሻ ፓይስትራ ተበላሽቶ አንድ እህታችን ይዛልን መታለች ከሰፈር። ይሄ ጥቁሩ የላይኛው አይሰራም፣ ከስር ያለው ካውያ ይሰራል። ይሄ ደግሞ pink የሚመስለው ገመዱ እንዲህ በሚሽከረክርበት ሰዓት ገመዱ ተበጥሷል። እስኪ አብረን እየሰራን እንየው በተግባር። መጀመሪያ ምንድነው የምናደርገው? መፍቻ እናዘጋጅና እዚህ ጋር ሁለት ብሎኖች አሉ። ብሎኖቹ መጀመሪያ እንፈታለን። ብሎኖቹን ከፈታን በኋላ በ flat driver ደግሞ ከዚህ ጋር ከፍ ከፍ እያደረግን ወደ ላይ እንፈለቅቀዋለን። ከዚህም ከዛም እንፈለቅቀዋለን። ከዛ እናወጣታለን። እቺ AC power የሚገባበት ላችሁ እዚህ ጋር በሚሽከረክርበት ሰዓት እንደዚህ ገመዱ ይጠላለፍና ይቆረጣል። ከዛ እችን ካወጣን በኋላ እዚች ጋር ቀለበት አለች። ቀለበቷን ቀስ እያልን በመፈልቀቂያ እናወጣታለን። በዚህም እያዞርን ቀለበቷን ቀስ ብለን እናወጣታለን። ወደ ላይ ከፍ ማድረግ ነው። ወደ ላይ ካወጣን በኋላ እዚህ ጋር እንዳይሰበርብን ቀስ እያልን እጃችንም እንዳይወጋን። ከዛ እዚህ ጋር የፕላስቲክ ብሎን የሚመስል አለ። እሷን ከፍ እያደረግን ወደ ላይ እንፈለቅቃታለን። ፕላስቲክ ነች። እዚህ ጋርም ቀስ እያልን መፈልቀቅ ወደ ላይ ቀስ እያልን እንፈለቅቀዋለን። ከዛ ስበን እናውጣትና እቺ ማቀፊያዋ ነች። መሀል joint ኡ ላይ ያለችው ዋና ማቀፊያ ነች። በዚህ ጋም ፕላስቲክ ስላለች ገፋ ገፋ እናረገውና በዚህ ጋር እንስበዋለን። ቀስ ብለን እንዳትፈናጠር እንዳጠፋብን አውጥተን በስርዓቱ ቁጭ እናደርገዋለን። የፈታነውን እዚህ ጋር በስርዓት በኋላ እንዳይጠፋብን ስንገጥም መግጠም ነው የሚከብደው። መፍታት በጣም ቀላል ነው፣ መግጠም ነው የሚከብደው እና በስርዓቱ እዚሁ ፊት ለፊት እናስቀምጠዋለን። እቺን ደግሞ spring በስርዓቱ ፊት ለፊት እናስቀምጣታለን። ከዛ እዚህ ጋር ብሎኖች አሉ። ብሎኖቹን እንፈታለን። ሶስት ብሎኖች አሉ፣ እንፈታለን። ፊት ለፊት የፈታነውን ብሎኖች ፊት ለፊት እያስቀምጥን ሶስተኛውንም እንፈታዋለን። ቀስ እያልን እንፈታዋለን። ከዛ በመፈልቀቂያ ጎን ጎኑን እንፈለቅቀዋለን። ከዛ በቀላሉ እንደዚህ ይለቅልናል። በቀላሉ ካውያውን ከውስጥ አውጥተን ቁጭ እናደርገዋለን። የፈታነውን በስርዓት እዛ ጋር አስቀምጠን በዚህ ጋር ያለውንም ሶስት ብሎኖች እንፈታለን። ቀስ እያላችሁ እንደዚህ እየፈታችሁ እንፈታዋለን። የፓይስትራ 1500 ነበር። አሁን ይጨምር አይጨምር አላቅም። እኔ ግን የምሰራው ይችን ፓይስትራ በ300 ብር ነው። በ300 ብር መገላገል ትችላላችሁ። እንዲህ የተበጠሰ ካለ ስልክ አለ፣ ስልክ አስቀምጥላችኋለሁ። የደወላችሁ ማሰራት ትችላላችሁ። ከዛ ከዚህ ውስጥ ቦርዱን እናወጣዋለን። እዚህ ጋር ቀስ ብለን ቦርዷን እናወጣታለን። በስርዓቱ እቃችን እናስቀምጣለን። ከዛ እዚች ጋር አያችሁ፣ እዚህ ጋር ነው AC የሚገባበት። እቺ ምንድን ነው የምናደርገው? በቃ ማንሳት ነው። በካውያ በይደን አንስተን ሌላ ማድረግ ነው። ቀስ እያልን በካውያ ካነሳን በኋላ ሁለተኛውንም እናነሳዋለን። ዞር አድርገን እዚች ጋር ቀስ ብለን እናነሳዋለን። በቃ በቀላሉ እችን አውጥተን በቃ ካሁን በኋላ ምንም ጥቅም የለውም፣ መጣል ነው። እዚህ ጋር መቀጠል አይቻልም። ምንድን ነው የምናደርገው? በቃ ሁለቱንም መጣል ነው። ካሁን በኋላ ምንም ጥቅም የለውም። ይሄን እናስወግድና እዚህ ጋር ገመዱን ጫፏን በከተር ቀስ ብለን ጫፏን እንቆርጣለን። በብዛት እንዲህ ገመዱ ሲቆረጥባቸው በቃ ምንም ይጥሉታል። መጣል የለባችሁም። አሁን ተወዷል ፓይስትራ። ከዛ እንዲህ ይላጥና ጫፉን lead እናስነካዋለን። ጫፉን በ lead ቀስ ብለን lead እናስነካዋለን ማለት ነው። በዚህ ጋም lead እናስነካዋለን እዛ ቦርዱ ላይ እንዲይዝልን። ከዛ ቀጥታ ማድረግ ነው። ቀጥታ እዚች ቦርዱ ላይ ቅድም የነቀለውን በደንብ ማየት አለብን። የነቀልነው ቦታ ሌላ ቦታ ከሆነ እንዳይቃጠልብን በደንብ ማየት አለብን። ከዛ እዚህ ጋር እንበይደዋለን። እንደዚህ አሳምረን ከበየድን በኋላ ሁለተኛውንም ደግሞ እዚች ጋር እንበይደዋለን። ስለደረቀ lead ትንሽ ቦርዱ ላይ lead እናስነካዋለን። ከዛ ወዲያው ይዝልናል። አሁን ቀስ ብለን እንበይደዋለን ከሌላ ጋር እንዳይነካካብን በደንብ ማየት አለብን። አሁን አሪፍ ይዞልናል። እስኪ check አድርገን ደግሞ እንሞክረው። ሶኬት ሰክተን እንየው፣ check እናርጋት እስኪ። እዚህ ጋር ቀስ ብለን AC ላይ እንሰካዋለን። እዚች ጋር አያችሁ display ዋ በርታለች። ይሰራ በቃ ሰራ ማለት ነው። Display ዋ በርታልናለች፣ ሰርቷል በቃ በቀላሉ። እስኪ ካውያውን ደግሞ check ስናደርገው አያችሁ ካውያውን በቃ ውሃ ጠብ ስናደርግበት ግሏል፣ በቃ ሰርቷል ማለት ነው። ስለዚህ እንደዚህ የተቆረጠ ካውያ ፓይስትራ ይሰራል አጣሉ ማለት ነው።
በ300 ብር 1500 ከምታወጡ አዲስ በ300 ብር እንደዚህ ይሰራላችኋል። ከዛ ትንሽ ከቀዘቀዘ በኋላ እንገጣጥመዋለን። በቀላሉ እናንተም ካውያና lead ቢኖራችሁ ቤት መስራት ትችላላችሁ። ይሄን መቀጠል ነው፣ በቃ ቀጥታ ማድረግ ነው። ትንሽ እናቀዘቅዘውና እንገጣጥመዋለን። ከቀዘቀዘ በኋላ በስርዓቱ እንደዚህ ወደ ቦታው መመለስ ነው። ቀስ ብለን ራሱ ጉጥ ስላለው ራሱ ይዝልናል። እዚህ ጋር ቀስ ብለን ቁጭ ማድረግ ነው። በቃ ራሱ ቦታ ስላለው ይይዘዋል። ከዛ መገጣጠም ነው። በቃ በጣም ቀላል ነው። አዲስ ከምትገዙ እንደዚህ እየሰራችሁ መጠቀም ነው። እንግዲህ ቀስ እያልን መገጣጠም ነው፣ ወደ ቦታው መመለስ ነው። በቃ በጣም ቀላል ነው። እንደዚህን ከጨረስን በኋላ ወደ ጥቁሩም ገብተን ጥቁሩ ደግሞ ምንድነው ችግሩ? የስረኛው ይግላል፣ የላይኛው ካውያ አይግልም፣ አይሰራም ማለት ነው። የሱንም እስኪ አብረን እናየዋለን። ይሄን ከጨረስን በኋላ ወደዛ እንገባለን። ገመዷንም በስርዓት ማስቀመጥ ነው በቃ። ከዛ የላይኛውን cover ኡን እናስቀምጠውና ብሎን ማሰር ብሎኖቹን ሶስቱንም ብሎን አሪፍ አድርገን እናስረዋለን። በቃ እንደዚህ ምርጥ አድርገን ካስያዝን በኋላ ወደ ሁለተኛውም እንደዚህ ወደ ቦታው መመለስ ነው። እቺንም display ዋን ተጠንቅቀን በዚች በመስታወቷ አጠገብ display ዋን በቦታዋ ቀስ ብለን ማስቀመጥ። እዚች ጋር ቦታ ስላላት ራሱ ይዝልናል። ወደ ውስጥ ገባ ስናደርገው ራሱ ይዝልናል። እዚች ጋርም ቀስ ብለን display ያችን እንዳይጎዳ ቀስ ብለን ወደ ቦታው እንመልሰዋለን።
እዚህ display ዋ እንዳትጎዳብን ወደ ውስጥ ገባ ገባ እናረጋታለን። አሁን በደንብ ይዛልናለች። በቃ ብሎኑን ማሰር። እዚች ጋር መሀል ላይ የምትይዝልን በስርዓቷ እናስገባለን። በስርዓቱ ቀዳዳዋን አይተን ከዛ spring ጓንም መረሳት የለበትም። በብዛት እንዲህ ስንገጣጥም እቃ እንረሳለን። እንዳይረሳ spring ጓን ካስገባን በኋላ መሀል ያለችዋን joint ቷን እናስገባለን። በጣም ቀላል ነው። እንደዚህ ቁጭ ስትሉ ቤታችሁ እያያችሁ ፈቶ መግጠም ነው። ከዛ ከገባ በኋላ በደንብ ጥብቅ እናደርገዋለን። አያችሁ፣ በቃ በቀላሉ እንደዚህ መስራት ይቻላል። ይሄ ከንጨረስን በኋላ ወደ ሁለተኛው ደግሞ ወደ ጥቁሩ እንሄድና ጥቁሩ ደግሞ ችግሩ ምንድነው? የስረኛው ካውያ ይግላል፣ የላይኛው ካውያ ደግሞ አይግልም። እሱን ደግሞ ችግሩ ምንድነው አብረን እናየዋለን። እሱ ነው። እቺንም ቀለበቷን በዚህም በዛም አድርገን እናስገባትና በደንብ ጥብቅ እናደርገዋለን። በደንብ ካልያዘልን ከእንደገና አውልቀን እግሩን በደንብ አስይዘን እናስገባዋለን። እንዳይወልቅብን ከእንደገና በደንብ አልያዘም፣ ከእንደገና በደንብ እናስይዘዋለን። እግሮቹን በደንብ ቀዳዳውን አይተን እንደዚህ በቃ ጥብቅ ማድረግ ነው። እዚህ ጋም እንደዚህ ቦታ ሲቀያየር አይገጥምም። እንደዚህ ጥብቅ እናደርገውና በቃ በቀላሉ እንደዚህ እንሰራዋለን ማለት ነው። ከዛ ከኋላ ያለውን cover እናረግና ሁለት ብሎን እናስራለን። በቀላሉ እንደዚች መስራት እየቻላችሁ ለምን ወጪ ታወጣላችሁ? አይ እናንተ መስራት ካልቻላችሁ ደግሞ ስልክ ቁጥር ስላለኝ እዚሁ በ300 ብር ማሰራት ትችላላችሁ። እስኪ አሁን ደግሞ check እናርገው። Check እናርገውና እንየው። ይኸው ሰክቼዋለሁ። Display ዋ ይኸው display ዋ በርታለች። እስኪ ሁለተኛውን ደግሞ እንደዚሁ ፓይስትራውን ሁለተኛውን ጥቁሩን እንየው እስኪ አብረን። ይህን ጨረስን፣ እናመሰግናለን። ሌላ ሁለተኛውን ደግሞ አብረን እንየው እስኪ። የዚህ ደግሞ ችግር ምንድነው? ቅድም እንደነገርኳችሁ የስረኛው ይግላል፣ የላይኛው ካውያ አይግልም። ያው ሰካ ነው፣ ቀይዋ ያው የበራች ነው። ትንሽ ይጋልና እንየው እስኪ። የስረኛው የጋለ ነው፣ የላይኛው ግን ምንም አይግልም። አያችሁ፣ አይግልም። የስረኛው ግን ይግላል። ምንድነው ችግሩ የሚለውን በትነ ነው እናየዋለን። እስኪ ትንሽ ይጋልና check እናደርገዋለን። የላይኛው ደንዝዟል፣ ምንም የለም፣ አይግልም። ከዛ እንነቅለዋለን። እስኪ check እናድርገው። ትንሽ ውሃ ጠብ እያደረግን አያችሁ፣ ትንሽ ጠብ እያደረግን አያችሁ፣ ወዲያው ነው የሚፈላው ይሄ። የላይኛው ደግሞ ስገልብጠ ነው ውሃ ስናደርግበት ምንም የለውም። ያው በተግባር በአይናችን እያየን ብንሰራ ይሻላል። ምንም የለውም። አንዳንዴ ዩቲዩብ ላይ ውሸት ይለቃሉ ይላሉ። እኔ ጋር ግን እንዳለ reality ውን ነው ማሳያችሁ፣ እውነት ብቻ ነው ማሳያችሁ። እቺን ቀለበቷን ቀስ ብለን በ screwdriver ከፍ ከፍ እያደረግን እቺን ቀለበቷን እናወልቃታለን። በዚህም በዚህም እያዞርን ቀለበቷን እናወልቃታለን። ከዛ እዚች ጋር joint አለች። እዚህ ጋር ደግሞ በብረት ነው፣ የቅድሙ ፕላስቲክ ነው። ይሄ ደግሞ ብረት ነው joint ኡ መሀል ላይ ያለው። እሱን እንፈታና ፊት ለፊት እያስቀመጥን በዚች ጋርም ቀለበቷን ከፍ አድርገን እናወጣታለን። ከዛ በመፍቻ እንገፋዋለን። መሀል ላይ ገፋ ገፋ እያደረግን በትልቅ መፍቻ ገፋ እያደረግን እናወጣዋለን። እንደዚህ ካወጣን በኋላ በስርዓቱ እንዳይጠፉብን እንደዚህ እናስረውና አብረን ቁጭ እናደርገዋለን። ከዛ በቀላሉ እዚህ ጋር ሁለት ብሎኖች አሉ። ሁለት ብሎኖችን እናነሳቸዋለን። የፈታነውን ብሎን እዚሁ ፊት ለፊት ከሌላ ጋር እንዳይቀላቀልብን ፊት ለፊት እናስቀምጥና ወደ ላይ ፈልቀቅ እናደርገዋለን። ወደ ላይ ፈልቀቅ እያደረግን በቀላሉ ይወጣልናል። ከዛ እዚህ ጋር power cable ኡን እንነቅለዋለን። Power cable ኧን እንነቅላታለን። እዚህ ጋር በቀላሉ እንደዚህ ይነሳልናል። ከዛ ብሎኖቹ መፍታት ነው። እዚህ ጋር ሶስት ብሎኖች አሉ። እዚህ ጋርም ሶስት ብሎኖችን እንፈታለን። ቀስ እያልን ግን እያልን እንበትነዋለን። ይሄ ፓስትራ ከዛኛው ለየት ይላል። ዋጋውም እንደዛው ከፍ የሚል ይመስለኛል። እቺ መሀል ላይ ያለችው ወደ ላይና ወደ ታች ከፍ የምታደርግልን ነች። በ spring የተሰራች ነች። እችንም በስርዓቱ ከፍ ዝቅ የሚያደርግልን በስርዓቱ ፊት ለፊት እናስቀምጣታለን። ከዛም በትነዋለን ቀስ እያልን። ሶስቱንም ብሎን እንፈተዋለን።
ኤሌክትሮኒክስ እቃ በጣም ኢትዮጵያ ውስጥ ተወዷል። ለምን እንደሆነ ባይገባኝም በጣም ተወዷል። ብሎኖቹ እንዳይጠፉብን በስርዓቱ ይችንም cover አንስተን ቁጭ እናረጋታለን። እቺ on off ዋንም power መጨመሪያዋንም ቀስ እያልን እያወጣን እናስቀምጣለን። ፊት ለፊት እናስቀምጣለን። የፈታነው በደንብ ማየት አለብን። መግጠሙ ነው የሚከብደው። ከመፍታት መግጠሙ በጣም ነው የሚከብደው። የሚገርማችሁ ከዛ ሁሉንም እናወጣዋለን ከውስጥ። እዚህ ጋም ሶስቱንም ብሎን እንፈታውና በፒንሳ፣ በ driver፣ በጠፍጣፋ ችንም እናወጣታለን። በቀላሉ ከፈታነው በኋላ እንደዚህ በቀላሉ ይነሳልናል። ከዛ እንዲህ ካወጣን በኋላ እዚች ጋር አንድ ገመድ የተበጠሰ ይታየኛል። አንድ ጥቁሯ ground ገመድ ተበጥሳለች። ከዛ እቃችን እንዳይጎዳብን እዚህ ጋር ሌላ እንትን አምጥተን ቁጭ አድርገን እንሞክረዋለን። እቺ spring ያ ፕላስቲኩን ሲግል ፕላስቲኩን እንዳያቃጥለው የምትደግፈው ነች። ከዛ እንደዚህ አውጥተን በስርዓቱ እናስቀምጥና እስኪ power ሰተን ደግሞ እናየዋለን። በብዛት ዩቲዩብ ላይ ውሸት ነው ይላሉ። እስኪ ውሸትና እውነቱን እንየው አብረን። እዚህ ጋር መነካካት ያያችሁ እቺ ground ተበጥሳለች። እቺ ground ትሆናለች። አንዳንዴ ground ሳያገኝ ሲቀር እንደዚህ ይፈጠራል። የታችኛው ይሞቃል፣ የላይኛው አይሞቅም፣ አይሰራም ማለት ነው ካውያው። በዚች በአንድ ሽቦም እንደዚህ ሊመጣብን ስለሚችል እንደዚህ ፈተን ማየት ነው። ስፈታት እቺ ground ዷ ተበጥሳለች። እስኪ ground ዷን አጣብቀን እናያትና እስኪ ችግሩንም በዛው ማየት እንችላለን እንጂ ሌላው ንጹህ ነው እንዳለ። ጫፏን በ lead በደንብ እናስይዛትና እቺ ground ዷን የተበጠሰችበት ቦታ ፈልገን እንበይደዋለን። እዚህ አካባቢ እንፈልጋለን ground ኡን። እዚች ጋ ይኸው እዚች ጋ አንድ ground ገመድ አገኘን። እዚች ጋ ነው በቃ የተበጠሰችው ground ኡ። እዚች ጋም lead እናስነካና እስኪ እንሞክረዋለን።
ሌላው ገመድ እንዳለ ንጹህ ነው፣ የተበጠሰ ሌላ የለም። ይችን ካውያ አስነክተን lead እናስነካና በደንብ እንዲይዝልን በደንብ lead እናስነኳለን። እንደዚህ በደንብ ከያዘልን በኋላ እስኪ ይቺ የተበጠሰችው ground ዷን በይደን እስኪ እንሞክረዋለን ደግሞ። ስለዚህ እዚህ ጋር ማስተዋል ያለብን እንደዚህ ገመድ ሲበጠስ አንዱ ካውያ ይግላል፣ አንዱ የላይኛው ካውያ አይግልም። ከሁለቱ አንዱ ብቻ አይግልም። ይሄ የምን ችግር ነው ማለት ነው? ገመዱ አንዱ ገመድ ሲበጠስ ነው ማለት ነው። ስለዚህ በብዛት እነዚህ እቃቸው አይበላሹም። እንደዚህ ሲበጠስ ሲቆረጥ ካልሆነ ቶሎ አይበላሹም። እስኪ ground ኡን በይደነዋል። እስኪ ደግሞ power ሰክተን እስኪ አብረን እንየው። እዚህ ጋር ከበየድን በኋላ በስርዓቱ ቀስ ብለን ገፋ ገፋ እያደረግን እናስገባዋለን። ቀስ ብለን ገፋ አድርገን እናስገባዋለን። ከዛ እስኪ በተግባር ደግሞ እንሞክረው።
ትንሽ እስከሚግል ሰክተን
Power ሰክተን እንሞክረው እስኪ።
እንጠብቀውና ከዛ እንነቅለዋለን ከጋለ በኋላ። ከዛ እንነቅለውና check እናደርገዋለን። ውሃ ጠብ እያደረግን አያችሁ ሲጨስ check። በቃ አንደኛው ሰርቷል። እንዲሁ በተግባር ሁለተኛው ላይም ጠብ እያደረግን እናየዋለን። በቃ አንደኛው በአሪፍ ሁኔታ ሰርቶልናል። እስኪ ደግሞ ወደ ሁለተኛውም በቃ አሪፍ ነው። በቃ ሁለቱም አያቸው አሪፍ ነው። የአንድ ገመድ መበጠስ የ ground ዷ ገመድ ስለተበጠሰች ነው እንግዲህ አንዱ ማይሰራልን። በቃ ሁለቱም እንደዚሁ ሰርቶልናል። በተግባር አይተነዋል። ከዛ ከቀዘቀዘልን በኋላ በቃ ወደ ቦታው መመለስ ነው። ወደ ቦታው ቀስ ብለን መገጣጠም ነው እና በጣም ቀላል ነው። ብዙ ጊዜ እንደዚህ ነው። በቃ አይበላሹም። እነዚህ የገመድ ችግር ነው እንጂ ያለው ምንም አይበላሹም። ከዛ እንገጣጠመዋለን። ሁሉንም ወደ ቦታው መገጣጠም ነው። ፒኖቹንም እቺ ቀለበቷንም መገጣጠም ነው። በቃ እንዲህ በቀላሉ ይሰራል ማለት ነው። እቃ እንዲህ ፓይስትራ ሲበላሽባችሁ ከስር link ኤ ላይ ስልክ ስላለ እንደዚሁ ስልክ እየደወላችሁ ማሰራት ትችላላችሁ። በቃ እንዲህ በቀላሉ ሁለቱንም በ300 ብር ነው የሰራውላት፣ 600 ብር ማለት ነው። አሁን ፓይስትራ ተወዷል። ስለዚህ እናንተም እንደዚህ ማሰራት ትችላላችሁ። ስላዳመጣችሁኝ፣ ቪዲዮዬን ስላያችሁልኝ አመሰግናለሁ። Like አርጉልኝ፣ subscribe አርጉልኝ። ገና አዲስ መጀመሪያ ነው። እኔም እንግዲህ አብረን እንደዚህ እየተጋገዝን እንግዲህ እንሰራለን። ደህና ዋሉ።